ይቅርታ፣ እኔ ከመጀመሪያው ማለት ከልጅነት ጀምሮ ያለውን ነገር ይረዝማል እንጂ ባወራው ደስ ይለኛል። መጨረሻ ላይ ምክር ስለምፈልግ ማለት ነው።
እሺ እናቴ፣ ችግር የለም።
ወይም follow ምናምን አልፈልግም።
ማን ትፈልጊያለሽ አለ የኔ ውድ?
ማለት ሲረዝም follow ፈልጋ ነው ምናምን እንዳይሉኝ ስለፈለጉ።
እንደውም እነሱ እኮ follow የሚያደርጉት የረዘመን አይደለም፣ ቅልጭብ ብላ ጣፍጣ አሪፍ ታሪክ ያለው ሰው እንጂ ስለረዘመ follow አያደርጉም። አታስቢ።
Okay አቡዬ።
እሺ እናቴ፣ እናዳምጣለን። ከጀምሪ፣ ከተዋወቃችሁ ከባልሽ ጋር ወይም ከፍቅረኛሽ ካፈቀርሽው ሰው ጋር ከተዋወቃችሁበት ቀን አሁን እስካላችሁበት።
እሺ አቡዬ፣ እኔና ፍቅረኛ የተዋወቅነው ሰባተኛ ክፍል ሁኜ የ14 አመት ልጅ ነበርኩኝ ስንተዋወቅ። እና በጣም ያው ከቤተሰብ ጋር እንደ ማንኛውም ኢትዮጵያዊ የአነስተኛ ቤተሰብ ልጅ ነኝ። በጣም የድሃ ልጅ የሚባል ቤተሰብ ነኝ። እና ግን ከዛ በፊት ግን ቤተሰብ አስገድዶ ድሮኝ ምናምን ምናምን ነበር። ይሄንን ማውራት ይጠበቅብኛል ወይስ ፍቅር ብዬ የጀመርኩት ላውራሽ?
እንደ አንቺ ፍላጎት፣ ምንም ችግር የለውም። አትጨናነቂ፣ ነፃ ሆነሽ ተንፍሺ። እሺ።
እሺ አቡዬ፣ ያው ማለት በዛ ውስጥ ከዛ ጋር ግጭት ስላለ የመጀመሪያ አስገድዶ ድሮኝ ነበር።
ስለዚህ የሚያነካካው ከሆነ ከታሪኩ ጋር፣ ከሁለተኛው ታሪክ ጋር የመጀመሪያው የሚነካካብሽ ምክንያት ካለ ከመጀመሪያው ጀምሪ። ቤተሰብ አስገድዶ ሲድርሽ ስንት አመትሽ ነበር?
Okay፣ ቤተሰብ አስገድዶ ይዳር በ13 አመት የነበረ።
በቃ ከሱ ጀምሪ። በ13 አመትሽ ቤተሰብሽ አስገድዶ ከዳረሽ ሰውዬ ጋር ጀምሪ፣ ህይወትሽ እንዴት እንደነበር።
እና በዛን ሰዓት ትንሽ ልጅ ነበርኩ። የ13 አመት ላይ ምንም ስለ ፍቅርም ስለ ትዳርም ስለ ምንም ምንም አላውቅም ነበር። እና ከአክስቴ ልጅ ጋር ሁኜ ነበር የምማረው ማለት ነው። ቤተሰብ አነስተኛ ቤተሰብ ስለነበረኝ የቤት ክራይ ምናምን ስለማይከፍሉልኝ፣ መክፈልም ስለማይችሉ ከአክስቴ ልጅ ጋር ሁኜ ነበር የምማረው ማለት ነው። የአክስቴ ልጅ ሴትና ወንድ ናቸው፣ ሁለቱ እህትማማቾች ናቸው። ከእነሱ ጋር ሁኜ ነበር የምማረው። እና አባቴ መጀመሪያ ላይ በጣም ሀብታም ነበሩ እናትና አባቶቼ። አባቴ ሰው አቁስሎ በሆነ በትንሽ ገንዘብ የተነሳ ሰው አቁስሎ ነው የደኸየው፣ ንብረቱን ክሶ ምናምን ደኸየ ማለት ነው። እና በዛ የተነሳ እኔ እናቴ እርጉዝ ስለነበረች እኔን እድለቢስ ይለኝ ነበር አባቴ። ያን ረብሻው የነበረ ጊዜ፣ አባቴ ሰው አቁስሎበት የነበረበት ሰዓት እኔንን የ9 ወር እርጉዝ ነበረች እናቴ። የመጀመሪያ ልጅ ነኝ እኔ ለቤተሰብ። እና በዛን ሰዓት አባቴ ሰው ሲያቆስል እስር ቤት ገባ፣ ንብረታችን ተወረሰ ምናምን። በዛ የተነሳ ከእስር ቤት ሲወጣ እኔ ትንሽ የ3 ዓመት ልጅ ምናምን ነበርኩኝ። እድለቢስ ምናምን፣ አንቺ ነጭ አሁን ተረግዘሽ ጀምረሽ እኮ ያጠፋሽ ምናምን ነገር ይለኝ ነበረ። ግን አባቴን አሁን ስለሚጠላኝ አይደለም እንደዛ የሚለኝ ብሎ ስለሚያምንበት ነበረ። አባቴን ወደዋለሁ ዛሬም። እና እኔም እንደዛ በዛ መልኩ በቃ እኔ እድል የለኝም እንዴ በሚለው ነው ይዤ ያደግኩት። ሳድግ ራሱ still እስካሁን እድል የለኝም የሚለው ነገር አለ ውስጤ። እና መጨረሻ ላይ እነግርሻለሁ፣ ትመክሪኛለሽ። ከዛ እኔ በዛን ሰዓት ትንሽ ልጅ እያለሁ ምናምን ይሄ ትዳር መጣ። አማጭነት የአክስቴ ልጅ አብሬያቸው ያለሁት የአክስቴ ልጆች ጋር ያነ ሰውዬ ሀብታም ነው ምናምን፣ ያጠጣቸዋል፣ ያበላቸዋል፣ ይጋብዛቸዋል ምናምን ነገር። እና እችን ልጅ አሳምኑልኝ ምናምን እያለ በጣም ያጠጣቸው ነበር፣ ያበላቸዋል ምናምን ነገር። በጣም በገንዘቡ ተሸወዱ። ከዛ ቤተሰቦችን ሄደው አሳመኗቸው። ልጃችሁ እሺ ብላለች፣ ቤተሰቦችም ደሃ ናቸው አያስተምሩኝም ብላ እሺ ብላለች እና እናንተ እንድናስፈቅድ ልካናለች ምናምን ይሏቸዋል። ቤተሰብም ማለት ነው። ከዛ ይሄዱና አባቴም በጣም እኔነን በቃ ታገባች ከቤቴ ከወጣች ችግር የለውም፣ በቃ ራሷ የሚያስችላት ካገኘች ምንም ችግር የለም ምናምን ብሎ ያስብና እሺ ይላል አባቴ። ከዛ አባቴ እሺ ሲል እናቴ ግን በጣም ሚስጥረኛ የነች፣ የመጀመሪያ ልጅም ከመሆኔ አንጻር ከእናቴ ጋር በጣም ጓደኛም እንደ እህትም እንደ ሁሉም ነገር ናት። በቃ እናቴ ማልነግራት ማላማክራት ነገር የለም። እና ሄደው ሲያስፈቅዷቸው እናቴ እሺ አትልም። እሷ ሕፃን ናት። በዛ ላይ ደግሞ ቀጭን ነኝ ምናምን ነገር፣ እሷ እንኳን ትዳሩ ምንነቱን አውቃ ነው እሺ የምትለው። እሺ አትልም ምናምን ስትል አንቺ ልታበላሻት ነው እንጂ አንቺ እንደዚህ ምናምን በቃ አባቴ አላመናት። ጥሩ ነው ራሷን ትቻል፣ ሀብታም ነው ያግባ ታግባ፣ ምን ችግር አለው ሊያስተምራት ከሆነ ምናምን ምናምን ነገር አሉ። እሱም አስተምራታለሁ ምናምን አለ፣ ቃል ገባ ለቤተሰብ። ትልቅ ሰው ነው፣ ኩያ አይደለም፣ በጣም ትልቅ ሰው፣ ራሰ መላጣ ምናምን ነገር። ከዛ እነሱ ሀብቱን አይተው ብቻ ነው እሺ ያሉት ማለት ነው። ሀብት ስላለው ብቻ፣ ያስተምራታል ብለው ስላሰቡ ብቻ። ከዛ እኔም ቢያልኩኝ ክሰሽ አሉኝ። እኔ እንዴት ብከስ ደግሞ አባቴ ደግሞ የሚጥል በሽታ አለው፣ ያመዋል፣ እና ብከሰው ደግሞ አባቴ ሊታሰራል ምናምን፣ ሰው ግማሹ አባትሽ እስር ቤት ይገባል ከከሰሻቸው ምናምን ሲሉኝ መክሰሱን አቆምኩኝ። በቃ እነ ቤተሰቦችን ምክር ሰምቼ፣ የጓደኛ ምክር፣ በቃ ደህና ናቸው፣ ቤተሰብ አያስተምሩሽም፣ ምን ተምን አድርገው ያስተምሩሻል? በቃ ግቢና እንደዚህ በይ እንደዚህ በይ እንደዚህ በይ፣ ሂደሽም በቃ ካልፈለግሽ በ3 ወር እምቢ ማለት ትችያለሽ። አሁንም እምቢ ካልሽ ግን አባትና እናትሽ እሺ ካሉ በኋላ እጅ መንሻ ከተቀበሉ በኋላ እስር ቤት ታስገቢያለሽ አባትሽን ምናምን ሲሉኝ እሺ ብዬ በማልፈልገው ትዳር ውስጥ ገባሁ። ሰውዬው ቃል ገብቷል። እኔንን 18 ዓመት ሳይሞላኝ ምንም አይነት እንደማያደርግ ቃል ገብቷል። በቃ ለእነሱ እጅ ማጫ እንትን ሊያጩ ለሄዱ ሰዎች ሁሉ ቃል ገብቷል። ከዛ ምንም አላደርጋትም፣ ምንም ነገር ግንኙነት አላደርግም ከእሷ ጋር፣ አልነካትም ምናምን ብሎ ቃል ገብቷል። ቢያንስ እንኳን 16 15 ዓመት እስከሚሆናት ብሎ ቃል ስለገባ በቃ ተዳርኩኝ፣ አገባሁት። ትምህርት ስማር ይሳለቁብኛል ጓደኞች፣ ችኳ ገብታለች፣ ችኳ ገብታለች። ግን ምንም ነገር አላረገኝም። እናቴ ሳይ ምንም አይነት ነገር አላደረገኝም። አብሬዋለሁኝ ግን ወጥ መስራት፣ እንጀራ መጋገር ምናምን ሙያዬ በቃ ሁልጊዜ ውሎዬ ቤት ሆነ ስራዬ በቃ እሱ ጋር ነው። ትምህርት የሚባል ነገር ጭራሽ አልገባኛል። መጨረሻ ጥየው ጠፋሁ፣ ሰውየው ማለት ነው። ጥየው ስጠፋ እናትና አባቴ ተያዙ።
በስንት ጊዜ ጥለሽው ጠፋሽ? በስንት ጊዜ? ስንት ወር አብረሽው ኖርሽ?
በ3 ወር።
እሺ፣ 3 ወር አብራችሁ ትተኙ ነበር እንግዲህ። ስለዚህ እንዴት እርግዝና አልተፈጠረም? መከላከያ ትውጪ ነበር?
ምንም ነገር አልነካኝም። ይሞክራል ግን እግዚአብሔርን እህት አለቿ ቃል ገብቷል። 16 ዓመት እስከ 15 ዓመት ሊጠብቀኝ ማለት ነው። በሽማግሌ
አንቺ በዚህ ዛኔ ቤተሰብ አስገድዶ ሲድርሽ 13 ዓመትሽ ነበረ። ስለዚህ እሱ 16 ሳይሆናት አልነካትም ብሎ 3 ዓመት ሊጠብቅ ቃል ገብቶ ነበረ። ስለዚህ ድንግልናሽን አልወሰደውም።
አልወሰደም። ከዛ ጥየው ጠፋው። ምክንያቱም የጠፋውበት ምክንያት ተማሪዎች ሲሳለቁብኝ፣ ትዳር ይዛ ደግሞ በቃ ምንም ትኩረቴ ቤት ሆነ። ጧት ሰርቼ ሄድኩት፣ ቀን ስመጣ ጓደኞቹ ጋር ተበልቶ ምናምን ምናምን፣ ለማታ ደግሞ መልሼ እሰራለሁ። በቃ ሁሉ ነገር አስጠላኝ። እስር ቤት መሰለኝ ያለሁበት ቦታ፣ ህፃን ነኝ።
ስለዚህ ትምህርት ቤት ጓደኞችሽ ከእድሜዋ በላይ መላጣ ትልቅ ሰውዬ አባቷን የሚያክል አገባች እያሉ ትምህርት ቤት mood ሲይዙብሽ ሲያሳቅቁሽ ያ ነገር ሞራልሽን ነካውና በ3 ወር ጥለሽው ጠፋሽ። ሰው
ጥየው ጠፋው። ትምህርቴን ማቋረጥ
ቤተሰቦች የተያዙ ብለሽ ነው ያውቀው።
አዎ፣ ጥየው ጠፍቼ ከሀያቴ ሄድኩኝ። ከእናቴ እናት ቤት ሄድኩኝ። ከዛ እናቴ ለእናቴ ሽማግሌ ላከ፣ ሚስቴን አምጡ ብሎ ማለት ነው። ከዛ እናቴ እብድ ነኝ አለች። ልጄ የት ሄደች የት ጠፍታ ነው ምናምን ብላ እብድ ነኝ ስትል ቤተክርስቲያን የአያቴ ቤተክርስቲያን እና የእምነት ቦታና የእኛ የእምነት ቦታ ይገናኛል፣ አይራራቅም። እና እናቴ ቤተክርስቲያን ስትሄድ አያቴ ታገኛታለች። ልጅ እኮ ጠፋኝ ምናምን ስትላት እንዳትነግሪ እንጂ ለአባቷ እንዳትነግሪ እንጂ እኔ ከመታለች ትላታለች። ከዛ አባቴ ይሰማል። አባቴ አንቆ ይወስድና እኔ የምከፍለው ብር የለኝም፣ ካሳም አልክስም። ገይድ አለ ደግሞ የአፍራሽ ተብሎ የተጻፈ ገይድ አለ። እሷ ካፈረሰች ይህን ያክል ልትከፍል፣ እሱ አልፈልግም ካለ ይህን ያክል ሊከፍል ተብሎ በገጠር ገይድ ተጽፏል። እኔ የምከፍለው ነገር የለኝም። እኔ ሳላቅ ነው ያንን ያስፈረሙት። የምከፍለው ነገር የለኝም። እኔ ደሃ ነኝ፣ የሞት ልጅ ነኝ። እና አባቶቹ በልጅነቱ ነው የሞቱበት እና ምንም ንብረትም የለኝ ጤናም የለኝም፣ አልከፍልላትም፣ የራሷ ጉዳይ ትሂድ ብሎ መለሰኝ ማለት ነው። እያለቀስኩ ተመለስኩኝ። ከዛም በኋላ በቃ ታልፈለገች ምናምን ሽማግሌም ሰደበው፣ ካልፈለገች ተዋት ለምን ምናምን ተባለ። እኔ አልነካትም፣ በእኔ ስም ሆና ትቆይ፣ ተማሪ ስለሆነች ያንም ያንም ስለሚያበላሸት ይችላል በማለት ነው።
በእኔ ስም ሆና ትቆይልኝ ትማር ይልና መልሶ ወደ አክስቴ ቤት ይልከኛል ማለት ነው። ከአክስቴ ልጅ ጋር አብሬያት ከምማረው ልጅ ጋር ይልከኛል። እነሱ ጋር ሁኜ እየተማርኩኝ እያለ ከረምን። ሰባተኛ ክፍል ሆንኩኝ። 14 ዓመት የሆነ በቃ 14 ዓመት ሆኗል። እንግዲህ ውሰድና ቢያንስ አንድ ዓመት ጨምራለሁ፣ ውሰድና እንደፈለግክ አድርጋት ምናምን ይሉታል። ያጠጣቸዋላ የአክስቶችን ልጆች እኛ አስወጥተን እንሰጥሃለን ይዛት ምናምን ይሉታል። እንደዛ እያሉ ሲማከሩ ጓደኛ ትሰማለች፣ ትነግረኛለች። እንዲህ እንዲህ እያሉብሽ ነው፣ አውጥቶ ሊሰጡሽ ነው ምናምን ትለኛለች። እስካሁን አልነካሽም፣ በክብርሽ ውጭ ትለኛለች። የአክስቴ ልጅ ሌላ ቦታ አለች፣ ሌላ የእናቴ የእህት ልጅ ሌላ ቦታ አለች። ከአንድ ከተማ ሆኖ ሌላ ቦታ ሄድኩኝ፣ ከእሷ ጋር ሄድኩ። እንደዚህ እንደዚህ እያሉብኝ ነው፣ እኔ በቃ ሰውየውን አልፈልግም ምናምን ስል እናቴ እኔ ራሴን አጠፋለሁ አልኩና ለእናቴ ነገርኳት። እንግዲህ ሰውዬ ማታፋቱ ከሆነ ራሴን አጠፋለሁ ምናምን። በዛ መሀል ውስጥ እያለሁኝ አባቴ ጋር ሽማግሌ ተላከና በሽማግሌ ቀረቡ። እኔ ትምህርቴን እየተማርኩ ነው ሌላ ቦታ ሁኜ፣ የእሱ ቤተሰብ የእኔ ቤተሰብ ሆኖ በሽማግሌ ተያዙና በቃ ልጅቷ አልፈልግም ነው ያለች፣ 80ህን አውርድ ይለዋል አባቴ። ሲለው ይህን ያክል ገንዘብ ተከፈልከኝ፣ የተጻፈ ገይድ አለ፣ ያንን ገይድ ተከፈልክ፣ ያለበስኳት አለ፣ ያንን ሂሳብ ከዘጋህ እለቅልሃለሁ ይለዋል። እፈታልሃለሁ፣ ችግር የለውም ይለዋል። አባቴ ይበሳጭና እኔማ ሲያስበው calculate ሲደረግ አንድ በሬ ያሸጠዋል ያንን ነገር ማለት ነው። ይህን ካልክማ እኔ አልከፍልም ይልና ጥሎት ሰውየውን ይሄድና እኔንን ረግሞ አንቺ በልጅ ከረግዘሽ ጀምረሽ አጠፋሽኝ፣ አንቺ እድለቢስ፣ አንቺ እርጉም ምናምን ቅጥቅጥ አድርጎ ረግሞኝ ሄደ። በጣም አለቀስኩ። በዛ እያለቀስኩ ባለው መሀል የሆነ ልጅ መጣ። የሆነ አልፎ የሚሄድ አክሊሉ ሙዚቃ እየሞዘቀ አልፎ የሚሄድ ልጅ ረዥም ደስ የሚል ድምፁ የሚያምር ሰው ምናምን መጣ። ከዛ አይ ኧረ ሴት ልጅ ስታለቅስ አልወድም፣ አይ ምን ሆነሽ ነው በሰላም ነው ምናምን አለ። እግዚአብሔር ዝም ብሎ የሆነ ልቤ ድንግጥ ነው ያለው። በቃ ይሆናል አይደለ? ዝም ብለሽ ሀሳብሽ ሁሉ ልቅቅ የሚልሽ ነገር የለም። ያን ሀዘኑ ጠፍቶ ምናምን ደስታ
ማለት መንገድ ላይ አባትሽ ስለረገመሽ አዝነሽ መንገድ ላይ እያለቀሽ እየሄድሽ ነው። እሱ እየዘፈነ ሲያልፍ YouTube ላይ አይሰራም እንዴ?
የሆነች አባቴ
Check አድርጉልኝ፣ አንዴ YouTube check አድርጉልኝ።
ረግሞኝ ምናምን ሲሄድ የሆነች ድንጋይ ላይ ቁጭ ብዬ እያለቀስኩ ነበረ። አጥርገው አስፋልት አስፋልት ነው ግን አስፋልት ነው እና ወደ ላይ እየሄደ ነው እሱ።
ውስጥ ማለት ነው።
ከዛ ደብተር ይዟል በአንድ እጁ እና እየሞዘቀ የሚሄድ ሰው ቀና ብዬ ሳይሆን ቁመቱ ሲያምር
እሺ ቆይ ኧረ ማለት ነው ልክ እሱ ሲመጣ አንቺ ድንጋይ ላይ ቁጭ ብለሽ እያለቀሽ እሱ መጥቶ ረጅም ቆንጅዬ ልጅ መጥቶ ሴት ልጅ ስታለቅስ አልወድም ምን ሆነሽ ነው ሲልሽ አንቺን ለማዳን የመጣ መልአክ አይነት feeling አይነት ስሜት ተሰማሽ?
የዛን ያክል እግዚአብሔር የዛን ያክል ነው የተሰማኝ። በቃ በጣም ደስ አለኝ። ዝም ብሎ የሆነ ፍቅር የሚባል ከዛም በፊት ምንም አላውቅም። ለምንም ሰው ልቤ ደንግጦ አያውቅም። የዛን ቀን ግን ልቤ ምቱ ራሱ ጨመረብኝ። ከዛ ሰላም እንትን አባላለሁ አለኝና እጁን ስድድ አደረገ። የጣቱ መርዘም ምናምን እስካሁን ይታየኛል። ሰላም አልኩት። ማን ትባያለሽ አለኝ። እንትን አልኩት። ምን ሆነሽ ነው? ይቅርታ አድርጊልኝና ገና ዛሬ አይቼሽ መጠየቁ ምን ሆነሽ ነው የምታለቅሽው ምናምን ሲለኝ ምንም አልኩት። የሆንሽውን ንገሪኝ፣ ወንድ ልጅም በሆን እኮ ልረዳሽ እችላለሁ። በህይወቴ የሴት ልጅ ስታለቅስ ማየት አልወድም አለኝ። አመሰግናለሁ አልኩት። በቃ እጁን ሰላም ብዬ ባይለቀኝ ተመኘው። እጁን ባይለቅ ተጅ በቃ እንደዛ ተመኘው። የሆነ ደስታ ተሰማኝ። በቃ ማውራት ስትፈልጊ እዚህ እዚህ ቦታ ነው ቤቴ፣ እሺ ሀሳብሽን ልታጋሪ ከፈለግሽ ትችያለሽ አለኝና አልፎ ሄደ። መናገርም ስላልፈለግኩ ሲጠይቀኝ በዛን ሰዓት በየን ጥርግ አድርጌ ዝም ስላልኩኝ ምንም አልፎ ሲሄድ ግን እስከሚርቅ በቃ ወንዳ ወንድነቱ እኔ በተፈጥሮ የምወደው ሰው ደግሞ እንደው ልንገርሽ፣ አለባበስ፣ ሱሪ አተታጠቁ ምናምን አረማመዱ ምናምን ወንድ ልጅ እንትን እላለሁ እና እንደዛ ሆነ በቃ ማየት ዝም ብዬ ከጠለመ በኋላ ከሄደ በኋላ ራሱ ቤት ገብቼ dorm ገብቼ ምናምን ድምፁ ዝም ብሎ ይሰማኛል። የሚዘፍናቸው የአክሊሉ ሙዚቃ ጭንቅላቴ ውስጥ ቀርተዋል። ለምንድን ነው የማስበው? ምንም አይገባኝም። እሱን ለምን እንደማስበው፣ ለምን ፈገግታው ለምን እንደሚታይ፣ ከዛም በኋላ የዛ ሰውዬ ሀሳብ ለምን እንደጠፋ ምናምን አልገባኝም። በቃ ባገኘው ብዬ ተመኘው፣ ደግሜ ባገኘው ባየው ምናምን። ከዛም ለካ እኔ ከምማርበት ሰፈር ነው ሰፈሩ መጥቶ አዲስ dorm ሰርተው ምናምን እዛ እየተማረ ነው። እሱ ዘጠነኛ ክፍል ነው በዛን ሰዓት፣ እኔ ሰባተኛ ክፍል ነው። ከዛ አልፎ ሲመጣ እንዴ እዚህ ነው እንዲህ dorm ይሻላል የበር ላይ ቁጭ ብዬ እሱ ሲሞዝቀው የነበረው ሙዚቃ እያዳመጥኩኝ።
ስለዚህ እስከ ዛሬ እስከዛን ቀን ድረስ እሱን ያላየሽው እናንተ ሰፈር ስላልነበረ ነው። እሱ ተከራይቶ ገብቶ ነው እናንተ ሰፈር?
በላይ ተከራይቶ ነበረ። አዲስ dorm ሰርተው በእኛ ሰፈር መጡ። እኛ ባለንበት dorm ሰርተው።
ለዛ ነው ይሄን የመሰለ ሸበላ እስካሁን ያላየሽው።
በጣም። ከዛ
በአንዴ ችግርሽን ያስረሳ፣ የአባትሽን እርግማን፣ ቁጣ፣ የዛኛውን ቤተሰብ አስገድዶ የዳረሽን ባል ድብርት እዛ ቤት ያሳለፍሽው ምናምን በአንዴ ያስረሳ ሰው ማለት ነው።
ነገር ያስረሳ ሰው። ከዛ እዚህ ነው እንዲህ ሰፈር ምናምን ስለ አሁን ቅርብ ነው የመጣነ፣ እኔ ከላይ ነበር ምናምን ስለ okay ያልኩት እና እንዴት ነሽ ምናምን፣ ደህና ነሽ፣ ዘንድሮ የመጣሽ አረ ከገጠር ምናምን አለ። የሰባተኛ ክፍል ስለነበር አይ በባለፈው አመት ነው በስድስተኛ ክፍል ነው የመጣሁት ግን ያው ምናምን አልኩት። አወራን፣ ስለ ሁሉም ነገር ጠየቀኝ ምናምን። ለማንኛውም እዚህ ስልክ አለሽ ሲለኝ ስልክ የለኝም። እሱ ግን ስልክ አለው። ስልክ ቁጥሩን ጻፍ ጻፍ አደረገና ከደብተሬ ጀርባ ይሄ ስልክ ቁጥሬ ነው፣ እሺ በፈለግሽ ሰዓት ደውዪልኝ አለና ሄደ። በቃ ምን አለ ረጅም ሰዓት ቆሞ ቢያወራኝ ወይ ረጅም ሰዓት ተቀምጦ ቢያወራኝ ምን አለ ብዬ ተመኘው በውስጤ። መንገድ ግን አልፈለኩም። ሄደ። ችግሬን ብነግረው በቃ ምን ቢጠላኝ ይሆን ግን ባል እንዳለ ቤተሰብ እንደዚህ እንዲያደርግ ብነግረው ይርቀኝ ይሆናል። አልነግረውም፣ ተውኩት። በሌላኛው ቀን ሽምግልና ስለነበረ አባቴ እየተሸማገለ ነው ያለ። እኔም ከሱ ጋር በቃ እሱን ማግኘት፣ እህቱን አስተዋወቀኝ፣ ከእህቱ ጋር መግባባት፣ ከእሱ ቤት መሄድ ምናምን በቃ እዛም በኋላ ከእሱ ጋር peace ሆነ። ሀሳብ ስለ ባሌ ምናምን ማውራት የለም። ቤተሰብ ስለተዳረኝ አልነገርኩትም። ምክንያቱም ተነገርኩት ይርቀኛል ብያለሁ ካወቀ። ከዛ በቃ ከእሱ ጋር መግባባት ሆነ። ከእሱ ጋር እንጫወታለን፣ ከእሱ ጋር እናሳልፋለን። Life ኤ በቃ ደስ የሚል ህይወት፣ ደስተኛ ሆንኩኝ። ያንን ሰውዬ እረሳሁት። በመሀል ግን የእሱ የወንድም ሚስት የኔ አክስቴ ልጁን አቆየች፣ መምህር ናት። ከዛ የእሱ የወንድም ሚስት የኔ አክስቴ ልጅ ናት እና ከእነሱ ቤት ሲሄድ እሱንም አገኘሁት። ከዛ በዛው አጋጣሚ የኔን የአክስቴ ልጅ ወንድሙ እንዳገባ ምናምን አወቅኩና የእሱ ወንድም እና የኔ የድሮ ባል ያመላጣው ጓደኛሞች ሆነው ቆዩ። ከዛ እኔና እሱ ሁልጊዜ ጥናት ቦታ እያልን ባህር ዛፍ ስር እንገናኛለን ምናምን፣ ግን አብረን አድረን አናውቅም። ብዙ ጊዜ ውጭ ላይ ነው የምንገናኘው፣ ውጭ ላይ ነው የምንገናኘው እና
ማለት አይጠይቅሽም? እሱ አናርግ ምናምን ብሎ አይጠይቅሽም?
ጠይቆኝ አያውቅም። በቃ
Wow፣ ምን አይነት ጨዋ ነው!
አፈቅርሻለሁኝ የሆነ ጊዜ ላይ በቃ እንደሚያፈቅረኝ ገለጸልኝ፣ እንደሚወድ ገለጸልኝ። ከዛ እኔም እወድሃለሁ ሳልለው ዝም ብዬ ግን ባገኘው ጊዜ እደሰታለሁ። ግን በቃ ይሄ ነው ብዬ አልገለጽኩለትም። እንዳፈቀርኩት
በአፍሽ ባትነግሪውም ግን እኮ ስታገኙ ያለሽ ፈገግታ፣ አብረሽው መሆንሽ ምናምን ለሱ ያውቃል። ሴት ልጅ ብዙ ጊዜ በአፏ አትናገርም፣ በተግባሯ ነው የምታሳየው እንደምትወድ። Specially ያበሻ ሴት።
እሱ ራሱ እንደዛ ነው ያለኝ። ባትነግሪኝም በቃ ችግር የለም፣ መልስ ካንቺ አልጠብቅም ነው ያለኝ።
በሁኔታሽ ያውቃል። ቀጠሯችሁ ላይ እዛ ባህር ዛፍ ስር ስትቀጣጠሉ ቶሎ ስትሄጂ አብራችሁ ስትቆዩ ያለሽ ደስታ፣ ፊትሽ ላይ ያለው ስሜትሽን ያነባል፣ ይረዳል። ባፍሽ እወድሃለሁ አንቺ መልሰሽ ባትይው።
ከዛ መጨረሻ ላይ እኔና እሱ ሁልጊዜ የምንገናኛለን። ሁልጊዜ በቃ ሰው አየኝ አላየኝ አንልም። የአክስቴ ልጆችም ያዩኛል ምናምን ነገር። በቃ መጨረሻ ላይ ያነ መላጣ ሰውዬ ለወንድሙ ሽማግሌ ላከ። ከሚስቴ ጋር ወንድምህ እየተገናኘ ነው እየሰማሁኝ ስለሆነ ወንድምህን አስቁምልኝ ይልና ሽማግሌ ወንድሙን ይልከዋል። አንተና እኔ ጓደኛሞች ስለሆን ነው እንጂ እሱንንን በራሴ መንገድ ማስመለስ እችል ነበር፣ በራሴ መንገድ ማስወገድ እችል ነበር ይልና ሽማግሌ ይልከዋል። ከዛ ያንን ቀን በቃ ሁልጊዜ በምንገናኝበት ቀን
ለማን የላከው? ወንድሙን። ለምን ያንቺ እሱ አንቺን የሚወድሽ ልጅ የወንድሙ ሚስት የአንቺ አክስት ልጅ ናት አይደል?
አዎ። ወንድሙ ደግሞ የባሌ የዛ የመላጣው ሰውዬ፣ የዛ ቤተሰብ አስገድዶ የዳረኝ ሰውዬ ጓደኛው በረሃ ላይ ሰሊጥ አብረው ምናምን ይዘሩ ነበረ።
ስለዚህ ያንተ ወንድም ስለሆነ ነው እንጂ ለአንተ ምነግርህ ሌላ ሰው ቢሆን በራሴ መንገድ አስወግደው ነበር ነው።
በትክክል እንደዛ ይልና ሽማግሌ ይልክበታል። አንተ አሳርፈው፣ አንተ መልሰው፣ በስራ ስርዓት ንገረውና አንተ መልሰው፣ ሚስቴ ነች፣ የህግ ሚስት ነች በስነ ስርዓት ቤተሰብ የዳረልኝ ነች ምናምን ይልና ይነግረዋል። ከዛ እንደዛ ሲለው በነጌት ለካው ለወንድሙ ነግሮታል። ከምንቀጣጠርበት ቦታ በነገው ሳይመጣ ይቀራል። ምክንያቱም በጓደኛዬ ስልክ ደውሎ እለፊ ብሎኝ እኔም አልፋለሁ። እኔም የእሱን ጓደኛ አለች፣ ምርጥ ጓደኛችን፣ እኔን እና እሱ የምታገናኘን፣ እና በእሷ ስልክ ደውልና እለፊ አለፍ ያለው ተባብለን ነበር የምንሄደው። በዛ በ negative ስደውል ጥሩ ስሜት ላይ አይደለሁም አለኝ። ምን ሆነህ ነው ምናምን ስለው በቃ ዛሬ ጥሩ ስሜት ላይ አይደለሁም፣ ነገ እንገናኛለን ይለኛል። በጣም ደነገጥኩኝ እና ቤታቸው ዶርሙ ቅርብ ስለነበረ ምንም ማድረግ ስላልቻልኩኝ እሱን ሳላይ ማደር ስለማልችል በእህቱ አሳበብኩኝና ሄድኩኝ። እህቱን ፈልጌ መስዬ ማለት ነው። ሲሄድ የለም አለች። የት ሄዶ ነው ስላት ከጓደኛው ጋር ሊያጠና ሄዷል አለች። ለካ እዛ እንደሚሄድ ስላወቀ ጓደኛው ቤት ሄዷል። ከዛ በ negative ይደውልና በቃ በእሷም አልሰማ የሚል ነገር አለውና ይደውልና ከዛ ቦታ እንገናኝ ምናምን ይለኝ። ከዛ ቦታ ላይ ሄጄ ሳገኘው ጥሩ ስሜት ላይ አይደለም፣ ፊቱ ተቀይሯል ምናምን ምናምን ነገር ነው። አንድ ነገር የዋሸሽ ነገር አለ እንዲህ አለኝ። ግልጹን ንገሪኝ፣ እኔ ከመጠየቄ በፊት የዋሸሽ ነገር አለ ምናምን ሲለኝ ምንድን ነው ደነገጥኩኝ። የዋሸሽ ነገር ካለ ንገሪኝ፣ እንደዚህ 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 ብሎ መልዕክት ደርሶኝ በቃ እኔ ልጠይቅሽ ስሬ ሲለኝ ንገሪኝ ምናምን ሲለኝ በጣም ደነገጥኩኝ። የሆነ በቃ እንደሚርቀኝ ነገር ፈራሁ ምናምን ምናምን ነገር። ከዛ ነገርኩት ሁሉንም ነገር ከሀ እስከ ፐ አስረዳሁት። ምንም ነገር የለንም ለሚለው ለማመን በቃ አብረን ማደር አለብን አለኝ። ከሰውየው ጋር ምንም ነገር የለንም፣ እውነት አግብቶሽ አብረሽ ይህን ያክል ጊዜ ቆይ
እኮ ከሰውየው ጋር ምንም የለንም ሳይሆን ሰውየው ድንግልናሽን ላለመውሰዱ እውነት ላለማድረጋችሁ ማረጋገጫ እኔና አንቺ ማድረግ አለብን አለሽ። እስካሁን ግንኙነት ጠይቆሽ የማያውቀው ሰው በዚህ ምክንያት እንደዛ አለሽ።
አዎ፣ ምንም ነገር ብሎ የማያውቀው የነበረው በዚህ ምክንያት አብረን ማደር አለብን አለ። ዛሬ እህቴ ትሄዳለች ገጠር፣ ዛሬ ማታ ከቤት ትመጫለሽ አለኝ። ግዴታ ምንም ጥያቄ የለውም፣ መልስ የለውም። ይሄን ያልኩሽን ካደረግሽ በቃ ከዛም በኋላ እኔ እውነትም እሱ ወንድ ነው እኔ ሴት ነኝ፣ እንተያያለን። ከዛም በኋላ 3 ወር አብረሽ ኖረሽ ያለውን ነገር በቃ ማወቅ አለብኝ አለ። ከዛም በኋላ እሺ አልኩት። ምክንያቱም ማጣት ስለማልፈልግ እሺ አልኩት። አብረን አደርን። ከዛ ሁሉንም አረጋገጠ።
ድንግል ሆነሽ ተገኘሽ። ዋናው ነገር ድንግል ሆነሽ ተገኘሽ። ተመስገን አምላኬ ተመስገን። ጨንቆኝ ነበር አጥቶት ነገር እንዳይመጣ እንደዚህ የምትወጂው ሰው ብዬ የምር እስክትደርሺ እዛ part ላይ ተጨነቄ ልቤ ተንጠልጥላ እንደው ያገኘው ይሆን አጥቶት አያምናት ይሆን ብዬ፣ ለምን በጣም ስለምትወጂው እንደዚህ አይነቱን gentleman ቆንጆ cool የሆነ ሰው እንድታጭ አልፈለግኩም ነበር። ተመስገን እንኳን ተገኘ።
በትክክል ተመስገን። የራሱ በጣም ደስ አለ። ከዛም በኋላ ምን አለ መሰለሽ፣ እሱ ወንድ ነው አለ። 3 ወር ልክ ሴት ልጅ አብረው ተኝታ ክብረ ንጽህና ያልወሰደ ወንድ እሱ ወንድ ነው መንገዴ ላይ የቆማለኝ። ከዛ በኋላ እሱ ወንድ አለ። ከዛ በቃ አትተወኝም፣ አትርቀኝም፣ በጭራሽ አልርቅሽም፣ ሁሌም ከጎንሽ ነኝ፣ ለሚመጣው ሁሉ ፊት ለፊት እኔን ነው የሚያገኘኝ አለኝ። በጣም ደስ አለኝ። ተደሰትኩ። በቃ የሆነ ዓለምን በእጄ የጨበጥኳት ያክል ተሰማኝ። በቃ በጣም ደስ አለኝ። ከዛ በሽማግሌ በቃ አንቺ ግን ነገሩን ፍቺው አለኝ። እስከ 80ው መቆየት የለብሽም። በቃ 80ው ማውረድ አለበት። አንቺ አትፈልጊውም፣ እሱም በቃ በስነ ስርዓት መመለስ አለበት። የሚፈልገው ምንድን ነው? በሽማግሌ ማለቅ ያለበት ነገር ይለቅ ተባለ። ቤተሰብ እናቴን በቃ ራሴን አጠፋለሁ አልኳት። ልጁን ስላፈቀርኩት ምንም አማራጭ የለኝም። ሄድኩና እናቴ እኔን ትወጂኛለሽ? የምትወጂ ከሆነ ከአባቴ ጋር ተነጋገርና አባቴን እፈራዋለሁ አልናገረውም ምንም ነገር እና አባቴ ጋር ተማከሪና የሚሆን ነገር አድርጎ ይህ ሰው እያላብኝ አለዛ ግን ራሴን አጠፋለሁ አልኳት። እናቴ በጣም ነው የምትወደኝ፣ የመጀመሪያ ልጇ ነኝ። በቃ በአይኔም ባጥልል እንድትል እንኳን አትፈልግም። እንኳን ነው እና ራሴን አጠፋለሁ ስብያት ማለት ነው። ከዛ እሺ ልጅ ምንም ችግር የለም ማለት አባቴን አናገረችው። በጭራሽ ከዚህ ሲልው ትበላላት፣ ይሄው ይሄው ገመድ ሰጣታለሁ ወታ ተንጠልጠል።
እኔ ከዳርኳት ሰውዬ ውጭ ወደ ውጭ ያላባትሽ ገመድ ከፈለገች እኔ እሰጣታለሁ። ሲጥ ትበል አባትሽ ያስቃሉ። ሲጥ ትበል ገመድ ከፈለገች እኔ እሰጣታለሁ።
የምር ቆርጦ እኮ አይደለም፣ ዝም ተናዶ እኮ።
አይ ነው፣ አይ ሲናደዱ ነው እንጂ እንዴ ምን ሆነሽ ነው ብታደርጊው፣ አንደኛ አዛኝ እሳቸው ናቸው።
እንዴ ንዴት ብዙ ነገር ያስብላል።
ከዛ እንደዛ ሲላት እንግዳማ ንብረቴን ተውለት አድርግልኝና እኔ እናንተ እንለያይና እኔ የድርሻዬን እክሰውና አፋታታለሁ አለችው። መጨረሻ ላይ ደረሱ።
እናትሽ እንፋታ አለችው አባትሽን?
እንፋታለን ልጄ ስል ምንም ማድረግ ማድረግ እችላለሁ።
እናት እኮ
ትዳሬን ማፍረስ ካለብኝ አፈርሳለሁ። ልጄ እራሷ እንድታጠፋም አላደርግም። ድርሻዬን አካፍለኝና ድርሻዬን ሽጬ ክሼ አፋታታለሁ አለችው።
ማለት ፍታኝና ድርሻዬን ንብረት የምትሰጠኝን እሱን ሽጬ ለባል ተብዬው እከፍለውና፣ ምክንያቱም ስትጋቡ ውል ያፈረሰ ሰው ካሳ ይከፍላል አይደል?
አዎ በትክክል።
ስለዚህ አንቺ ስለሆንሽ አልፈልገውም ያልሽው ሰውየውን፣ ስለዚህ አንቺ ለሰውየው ካሳ የምትከፊው ነገር አለ። እሱን ነገር ነው እናትሽ ከአባትሽ ከተፋታ ድርሻዋን ሽጣ ልትከፍልልሽና ልታፋታሽ የፈለገችው።
አዎ በትክክል እንደዛ።
እናት እኮ።
ከዛ እንደዛ ስትል አባቴ ደግሞ ሌላ ሁለት ወንዶች አሉ ከኔ በታች እና እንዴት እነዛ ልጆችን እንዴት እበትናለሁ? በእሷ የተነሳ ልጆችን አልበትንም። እነዚህ ህፃን ልጆችማ አይበተኑም። ስለዚህ የነበሩና አንዲት ላም እስከ ጥጃዋና አንድ በሬ ብቻ ነው። ምክንያቱም ሰው ለሰው ካሳ ክሶት ሰው አቁስሎ ካሳ ስለ ካሳ ንብረት የሚባል የለም። ከዛ ያንን አንድ በሬ ነዳና ሽጦ ካሳ ለሰውየው። በጣም አዘንኩ፣ ግን በጣም ረገመኝ። ታውቂያለሽ።
እያዘነ ትዳሩን ላለመፍታት ነው አባትሽ እናትሽ ፍቺ ስለጠየቀች ላለመፍታት ነው አንድ በሬ ሽጦ ለሰውየው ካሳ የከፈለው።
በትክክል። ደግሞ እናትና አባቶች አባትና እናቱንን እህቱን በአንድ ቀን በሞት ስላጣ እሷን እናቴን እንደ እናቱ ነው የሚያያት አባቴ ማለት ነው።
ሚስቱን እንደ እናቱ ነው የሚያያት አባትሽ። ሚስቱን እናትሽ ማለት ሚስቱ ናት ለአባትሽ።
አዎ ሚስቱ ማለት ነው።
አየሽ ምን ያህል እንደሚወዳት እሷን ላለማጣት ሲል በሬ ሽጦ ያንቺ። ስለዚህ የአንድ ሴት ዋጋ የአንድ በሬ ዋጋ ነው ማለት ነው በዛን ጊዜ በገጠር።
ከዛ አይ እንትን ነው የተጻፈው ገይድ ነው እንጂ የተጻፈው
ቢሆን አንድ በሬ ነው ዋጋው። አንቺ አሁን አልፈልግም ስለሽ የእሱ ዋጋ አንድ በሬ ነው። አንድ በሬ ተሽጦ የአንድ በሬ ዋጋ ተሰጥተው ቻው ተባለ። እሱ ቢሆን ደግሞ ውሉን ያፈረሰው አንድ በሬ ሽጦ ለእናንተ ደግሞ
የገንዘቡ መጠን፣ አዎ የገንዘቡ የሚችለው። ከዛ ሸጠና በጣም ረገመኝ። አይኗን እንዳላያት ከቤቴ እንዳትመጣ አይኗን እንዳላያት አላት ለእናቴ። እገላታለሁ ከቤት ከመጣች አለ። እኔ የዳርኳትን እኔ ያጋባኋትን ስላልፈለገች እገላታለሁ ከቤት እንዳትመጣ አላት። ከዛ ችግር የለውም። ከዛም በኋላ ችግሩ ስለሚፈታ ሽሻለች፣ ተሸጠ። ያ ሰው በሽማግሌ ማሊያ ያን ብር ሲከፍለው ደግሞ ምን ቢል ጥሩ ነው? እከሌ ላታገባ ተከሌ ጋር ላላያት፣ ምክንያቱም እሱ ነው እንድንፋታ ያደረገና።
ብር ከተከፈለ ከማን ጋር ስለሆነ አንተ ምን አገባክ እንዴ? ውሉ ላይ የሰፈረው ቀድሞ አልፈልግም ያለ ይሄን መቀጣት ይከፍላል ተባለ። ቀድመሽ አልፈልገውም ስላልሽ ሰውየውን ያንን ቅጣት ከፈልሽ። ከዛ ውጭ ከማን ጋር ብትሆኝ ከማን ጋር ብትሆኝ እሱ ምን አገባው? ወለደሽ እንዴ? ድፍረቱ በማየ ሞት።
እንደዛ አለ። ከዛ ሽማግሌ ምንድን ነው እንደዛ ያልክበት ምክንያት ሲባል እሱ ነው እንድንፋታ መንስኤው የሆነው። እኔ ትንሽ ልብት አድርግ ብዬ ከቤተሰቦቿ ብተዋት እሱ በመሀላችን ገብቶ ጭራሽ ቁርጥ አድርጋ እንድትተወኝ ያደረገው እሱ ስለሆነ እሱን ላታገባ በተለይ ራሱ ከዚህ ከተማ ወንድ የሚባል ላትቀርብ ትፈርምና ውል ተጽፎ ትፈርምና ፈታታለዋል። ሽማግሌ ተመካከሩ ምናምን። አንቺ ምን ትያለሽ አሉ። ምንም ሲባል እኔ የፈለግኩትን ማግባት እችላለሁ። አንዴ ካሳውን ተክሶ ይፈታኛል። በቃ የሚያገባው ነገር የለም አልኩ ለሽማግሌ። አልፈታትም አለና ተነስቶ ሄደ። እንግዲያማ 80 አላወርድም አለ። ብሩንም አልፈልግም አለ።
እንዲህ የሰፈር ሰው አንድ ሰው እንዳያገባት እኔን ከፈታች ደፋር።
ከከተማ የሚለውን ተውና ተባለ። ደፋር ከከተማ የሚለውን ተውና እሺ ልጁን ላታገባ አንቺ ልጁ ጋር ቅርርቦሽ አለ፣ አንቺ ልጁ ጋር ግንኙነት አለሽ ብሎ ሽማግሌ እዛ ሰው መሀል ፍጥጥ አድርጎ ሲጠይቀኝ ምንም የለኝም አልኳቸው። ምክንያቱም በጣም እፈራለሁ። ደግሞ ህፃን የ14 ዓመት ገና ነው ይገባሽ፣ እደነግጣለሁ። ከዛ እንደዛ ሲለኝ በቃ ምንም ነገር የለንም አልኳቸው። ምንም ምንም አይነት ግንኙነት የለንም አልኳቸው ስላቸው እሺ ፈርሚ እንግዳ ልጁን ላታገቢ ፈርሚ ይሆናል ፈረም። ልጁ ጋር ምንም አይነት ግንኙነት ላይኖርሽ ወደፊትም አሁንም ፈርሚ፣ ይህን ፈርሚያ ካገባሽ እሱን ታገባሽ ይህን ያክል ገንዘብ በ2 ዓመት ይሁን በ10 ዓመት ይሁን በ3 ዓመት አግቢው ከዚህ ልጅ ጋር ግንኙነታችሁ ከቀጠለና ካገባሽ ይሄን ያክል ገንዘብ ልትከፍሉ፣ አለዛ ድንገት ከተገኛችሁ ደግሞ በህይወታችሁ ዋጋ ብቻ ግን ልጁ የሚወስደውን እርምጃ አናውቅም፣ ግን ይህን ያክል ገንዘብ ልትከፊ ብሎ ሽማግሌ ወሰነና ፈርም ያለኝ።
አሁንም ሌላ የገንዘብ ክፍያ ከሱ ጋር ብትታይ
ሌላ የገንዘብ እንትን ተጽፎ።
እነዚህ ሰዎች ካለ ገንዘብ ቅጣት አያውቁም እንዴ? ማለት በቃ እንዳትገኝ ከሱ ጋር okay፣ ግን ከተገኘሽ ከሱ ጋር ይሄን ያህል ቅጣት ደግሞ ትከፍያለሽ።
ውል ይያዝልኛል እሱ ውል አልባለቅም አለ። እንዳትገናኝ ብያት በምን ውል ትፈራለች አለ። ከዛ እሺ አልኩና ፈረምኩ። እኔ በዛን ሰዓት ልክ ከእስር ቤት የተለቀቀ እንትን ነው የመሰልኩት። ማለት መለያየት ብቻ ነው የምፈልገው እኔ በቃ ነፃ ሁኜ በቃ ከልጁ ጋር መገናኘት ካለብኝ ነፃ ሁኜ ከ80 ያለኝ አየኝ አላየኝ ሳለ
ክፍለ ሀገር እኮ እንደዛ ነው።
ይቅርታ ተደውሎብኝ ነው ስልክ።
ችግር የለም ማሪ፣ it's okay ማሪ።
ከዛ ያንን ፊርማ ፈረምኩኝ ምናምን። ከዛም በኋላ በቃ ልክ ታስሮ የተለቀቀን ቦርሳ መስዬ ጥጃ መስዬ መፈርጠጥ ነው በቃ የምጨብጠው የምረግጠው ነገር ነው የጠፋኝ። በቃ ከዛ ሄድኩና ተፋታው እኮ አልኩት። በጣም ደስ አለው። ተፋታሽ ሰማንያው ቀደደ አለኝ። አዎ ቀደደ አልኩት። መጨረሻ ላይ ግን እንደዚህ እንደዚህ ውል አለ ስለው ሌላ ውል ሌላ ፊርሚያ አለኝ። ድንግጥ አለና ማለት ነው። ምን የሚሉት ውል ገባሽ አለኝ። እንደዚህ እንደዚህ ብለው ሽማግሌ ውል አስገቡ። አዘነ በጣም። አንቺ በቃ ህፃን ነሽ፣ በቃ የህፃን ልብ ነው ያለሽ። ምን አይነት አስተሳሰብ ነው? ለምን እንደዚህ ቃል ገብተሽ ትፈርሚያለሽ? እኔ እና አንቺ በቃ አብረን መኖር አንችልም? ወደፊት መኖር አላማ አለን፣ ወደፊት አብረን መቀጠል አላማ አለን። እንዴት ባጭሩ እንደዚህ ቁጭት ታደርገሽ እንዴት ትፈርሚላቸዋለሽ? እንዴት?
ካለበለዚያ አልፈታም አላ ሰውየው። ካልፈረመች አልፈታም አለ አይደል?
አዎ ነገርኩት ሁሉን ነገር። እሺ በቃ ችግር የለውም አለ። ገንዘብ ወይ ስንጋባ ገንዘብ ይኖረናል እንክሰዋለን፣ ይሄን ያክል ገንዘብ ችግር የለውም በቃ ምናምን አለኝ እና አረጋጋኝ። አሁን ላይ እኛ ተማሪ ነን ችግር የለውም አለኝ። በዛን ሰዓት ደግሞ ገንዘቡ ይኖረናል እንክሰዋለን አለኝ እና አጽናናኝ። እሱ ደግሞ በጣም ጎበዝ ተማሪ ነው በጣም። ከዛ እሺ አልኩ፣ ደስ አለኝ፣ ተረጋጋው። እንደዛ ሲለኝ በጣም ደስ አለኝ። ትምህርቴን ቀጠልኩ፣ ፍቅራችን ቀጠለ። ሰባተኛ ክፍል የጀመረ ፍቅር ቀጠለ። Okay ከዛ እሱ 10 ሲሆን እኔ 8 እንደዛ እያልን በጣም ፍቅራችን ደስ በሚል ሁኔታ ቀጠልን። እንደነገርኩሽ ቤተሰቦቼ በጣም አነስተኛ ቤተሰብ ስለነበሩ በቃ ደካሞች ቤተሰብ ስለነበሩ ብዙ ደስተኛ አይደለሁም። እኔ ያው ማለት እንደ ማንኛውም ልጅ አልለብስም፣ ልብስ አልቀይርም፣ እንደ ማንኛውም ልብስ ሲማሩ ብላ ግን normal ነው፣ ችግር የለውም። እሱም ስለሚያግዘኝ በአንዳንድ ነገሮች እና ከዛ መጨረሻ ላይ ስምንተኛ ክፍል ተፈትኜ ክረምት ላይ ገጠር ነው እኔ ማሳልፍ። እሱ ግን የክረምት ትምህርት ስለሚማር ከተማ ነው የሚቆየው። እኔ ግን ገጠር ነው የማሳልፈው ክረምትን እና ከተማ እሁድ ቅዳሜ እየመጣሁ ከእሱ ጋር ከአክስቴ ልጅ ቤት ነው እያልኩኝ ከእሱ ጋር አሳልፋለሁ እሁድ ቅዳሜን ማለት ነው። ቤተሰብን እየዋሸሁ ከአክስቴ ጋር ነኝ ከእንትና ጋር ነኝ እያልኩኝ ማለት ነው። ከዛ ስምንተኛ ክፍል ተፈትኜ፣ በነገራችን ላይ ምንም ነገር ሳላቅ ነው ስምንተኛ ክፍል ራሱ የደረስኩት። ስለ ትምህርት ምንም ምንም ሳላቅ። ከዛ ምክንያቱም ማስበው tension የሌላ ቦታ ስለ አባቴም ስለሚያመው የሚጥል በሽታ ስለ